ሰላምና ጤና በያላችሁበት ይድረሳችሁ። ውድና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ በማክሰኞ የአመሻሽ የስፖርት የመረጃ ሰዓታችን ላይ እነሆ ዳግም ተገናኝተናል። ስለምታደምጡን፣ ቆይታችሁን ከኛ ጋር ስለምታደርጉ፣ ወዳችሁና ፈቅዳችሁም ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግናችሁ። ሀሳብ አስተያየቶቻችሁን አስፈሩልን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ አሁንም አብሮነታችሁን እንድታሳዩን ነው በአክብሮት የምንጋብዘው። ፉአድ ባህሩ እንደተለመደው ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ዛሬ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ እናደርሳለን። የኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎች እየተደረጉ ይገኛሉ። አንደኛው ጨዋታ ቀደም ብሎ ጀምሯል። ሌላኛው ምሽት 12 ሰዓት ላይ የሚደረግ መርሃ ግብር አለ። እነሱን እናነሳለን። ከክለቦች ጋርም በተያያዘ የተጫዋቾች የዝውውር መስኮት፣ በተለይ የጥር የተጫዋቾች የዝውውር መስኮት ሊዘጋ 5 ያክል ቀናቶች ብቻ ነው የሚቀሩትና ከዚህ የዝውውር መስኮት ጋር በተያያዘ የሚነሱ ጉዳዮችንም እንዲሁ ወደ እናንተ የምናደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ከመሸጋገሪያ በኋላ ተመልሰን ስንመጣ በቀጥታ ወደ ትንታኔ ፕሮግራማችን የምናልፍ ይሆናል። ቸልሲን የተመለከቱ መረጃዎችን በማስቀደም እንጀምር። ሬናቶ ቪዬጋ እስከ ዓመቱ መጨረሻ ድረስ በውሰት ዩቬንቱስን መቀላቀሉ ትናንትና ተረጋግጧል። ሬናቶ ቪዬጋ ከዚህ ዝውውር ጋር በተያያዘ በብዙ የሜዳው ክፍል ውስጥ ምቾት ይሰማኛል። የኔ ዋናው ሚና የመሀል ተከላካይ ነው። እኔ የግራ እግር ተጫዋች ተከላካይ ነኝ፣ ነገር ግን በመሀል ሜዳ ላይ መጫወት እችላለሁ። በግራ ተከላካይነትም ተጫውቼ አውቃለሁ። የትም ቦታ መጫወት እችላለሁ። እንደ አሰልጣኙ ውሳኔ የትም ጋር ቢያሰልፈኝ ለመጫወት ዝግጁ ነኝ ሲል ነው ሬናቶ ቪዬጋ እንግዲህ የተናገረው። ሬናቶ ቪዬጋ እስከ ውድድር ዓመቱ መጨረሻ ድረስ በውሰት ነው ዩቬንቱስ የሚቆየው። ምንም አይነት የግዢ አማራጭም እንደሌለው ጭምር ነው እየተገለጸ የሚገኘው። ካልቺዮ መርካቶ ነው ይህንን መረጃ ያጋራው። ቸልሲዎች የዦን ዱራንን ጉዳይ በዣኦ ፌሊክስ ዙሪያ ከአስተን ቪላ ጋር በተነጋገሩበት ጊዜ እንዳነሱት አንዳንድ ጉዳዮች እንዳነሱ ነው ዘገባዎች የሚያሳዩት። ካሉት አማራጮች መካከል አንደኛው ቀጥታ የተጫዋቾች ልውውጥ ሊሆን እንደሚችልም ይታመናል። አስቶን ቪላ ስለ ዣኦ ፌሊክስ ጠይቀዋል። ኡናይ ኤምሪም የተጫዋቹ ትልቅ አድናቂ እንደሆኑ ጭምር ነው እየተገለጸ የሚገኘው። የተጫዋቾች የዝውውር መስኮት እስኪዘጋ ድረስ እንግዲህ የዣኦ ፌሊክስ ሁኔታን ይመለከታል። አሁንም ባለፈው ሳምንት እንደተዘገበው ከሆነ ቼልሲዎች ለሚመጡ ጥያቄዎች ክፍት ናቸው። አስቶን ቪላ ስምምነትን ለማድረግም ካሰቡ በርካታ ክለቦችም አንደኛው ነው። ኡናይ ኤምሪ ዣኦ ፌሊክስን በዚህ የዝውውር መስኮት ማስፈረምም እንደሚፈልግ ነው የሚነገረው። በዦን ዱራን ላይ ያለው የአስተን ቪላ አቋም አልተለወጠም። 100 ሚሊዮን ዩሮ ከዚህ ተጫዋች ይፈልጋሉ። ነገር ግን ምናልባት ዣኦ ፌሊክስን ካስፈረሙና በተለይ ደግሞ አክሰል ዲሳሲን በውሰት ከተሰጣቸው ሊሸጡት እንደሚችሉም ጭምር ነው የሚታመነው። ስለዚህ አስተን ቪላዎች ለዦን ዱራን ከዌስትሃም የቀረበላቸውን 57 ሚሊዮን ፓውንድ ውድቅ አድርገውታል። ዱራን በአልናስር ራዳር ላይም የሚገኝ ተጫዋች ነው። ባለፈው ክረምት ጆን ዱራን የቸልሲ አማራጭም ዝርዝር ውስጥ እንደነበር ነው ቤን ጃኮብስ የዘገበው። ቸልሲዎች አሁንም በዝውውር መስኮቱ ግን በሚቀሩት ጥቂት ቀናቶች ውስጥ ትክክለኛውን እድል ከተፈጠረላቸው አዲስ አጥቂ ለማምጣትም ሙከራዎችን እንደሚያደርጉ ነው ቤን ጃኮብስ ለቶክ ስፖርት መረጃውን ያጋራው። የሊቨርፑልን ጉዳዮች ደግሞ እናንሳ። ሮቤርቶ ዲማቲዮ ይናገራል። ስለ ፍሬድሪኮ ኪየዛ ነው ሀሳቡን የሰጠው። እንደማስበው ከሆነ ፍሬድሪኮ ኪየዛ ከዚህ በኋላ ባለው የሊቨርፑል ቆይታ ዋነኛው ሰው ሊሆን ይችላል። ይህንንም ልልበት የቻልኩበት ዋነኛው ምክንያት አሁን ላይ ተቀይሮ እየገባ እንግዲህ የሚያደርጋቸውን ነገር እያየው ስለሆነ ነው። እሱ ትንሽ ጨዋታን የተጫወተው፣ በተጫወተባቸው ጨዋታዎች ላይ ግን አቋሙን አሳይቷል። እናም በብቃቱ ብቁ የሚሆን ከሆነ ለሊቨርፑል ዋነኛው ሰው መሆን የሚችል አይነት ተጫዋች ነው ሲል ነው ዲ ማቲዮ እንዲሁ የተናገረው። ሌላኛው ከሊቨርፑል ጋር የሚነሳው ጉዳይ ሊቨርፑል በፕሪሚየር ሊጉ በ2023/24 የውድድር ዘመንና በ2024/25 የውድድር ዘመን በየርገን ክሎፕ የመጨረሻው ዓመትና በአርኔ ስሎት የመጀመሪያው ዓመት ከ22 ጨዋታዎች በኋላ ያሉትን stat ኦች እንመልከት። በ2023/24 የውድድር ዓመት ማለትም አምና ማለት ነው እስከ 22ኛው ሳምንት ድረስ 51 ጎሎችን ማስቆጠር ችለዋል። 19 ጎሎች ተቆጥሮባቸዋል። ከዚህ ዓመት ጋር ያለው የጎል ልዩነት ደግሞ 32 እንደሆነ ነው የሚገለጸው። ምክንያቱም 51 ጎል አስቆጥረው 19 ተቆጥሮባቸዋልና በአጠቃላይ ያላቸው የጎል ልዩነት ወይም ደግሞ ንጹህ ጎል የምንለው ማለት ነው 32 ንጹህ ጎል ነበራቸው አምና በ22ኛው ሳምንት ላይ ሆነው ነጥባቸውም 51 እንደነበር ነው የሚታወሰው። ዘንድሮ 54 ጎሎችን ማስቆጠር ችለዋል። ከአምናው በ3 ጎል ከፍ ያለ ጎሎችን አስቆጥረዋል። 21 ጎል ተቆጥሮባቸዋል። ከአምናው 2 ጎል ከፍ ያለ ተቆጥሮባቸዋል ማለት ነው። የጎል ልዩነታቸውም 33 ነው። ያ ማለት ከአምናው የተሻለ አንድ ንጹህ ጎል ጨምረዋል። ነጥባቸው ደግሞ 53 ነው። ተቀራራቢ ቢሆንም ነገር ግን 2 ነጥብ ልዩነት እንዳለው ነው እየተገለጸ የሚገኘውና አምና ሊቨርፑል እንዲሁ ዘንድሮ ያስመዘገበው ቁጥር ነው።
የፕሪምየር ሊጉ ዳኛ ዴቪድ ኩት ይቅርታ ጠይቋል። ከስራቸው የተባረሩት የእንግሊዝ ፕሪምየር ሊግ ዳኛ የነበረው ዴቪድ ኩት አሰልጣኝ የርገን ክሎፕና ደጋፊዎችን በይፋም ይቅርታ ጠይቀዋል። ዋና ዳኛው በቅርቡ በተሰራጨው የቪዲዮ መልእክት እንግዲህ ሊቨርፑልንና የቀድሞ አሰልጣኛቸውን የርገን ክሎፕን ሲተቹ ተስተውለው ከስራቸው መባረራቸው እንዲሁ የሚታወስ ነው። በተጨማሪም አንዳንድ ነገር ተጠቅመው የሚያሳይ ምስልም በማህበራዊ ሚዲያ ተሰራጭቶ ዳኛው ምርመራ ተደርጎባቸው እንደነበር እናስታውሳለን። ዴቪድ ኩት አሁን ላይ እንግዲህ ባደረጉት ቃለ ምልልስ አሰልጣኝ የርገን ክሎፕን ጨምሮ ያስቀየምኳቸውን ሁሉ ይቅርታ መጠየቅ እፈልጋለሁ በማለት ነው የተናገሩት። ዳኛው በይቅርታ ንግግራቸው የተናገርኩት ንግግር ያስቀየማቸው ሰዎች ሁሉ ይቅርታ መጠየቅ እፈልጋለሁ፣ በተናገርኩት ነገርም ተጸጽቻለሁ ሲሉ ነው የተናገሩት። ዋና ዳኛው በሰጡት አስተያየት በተመሳሳይ ነገር ላይ መሆን እንግዲህ በይፋ ገልጸው ይህንን ለመደበቅና ባለባቸው ተደራራቢ የስራ ጫና ምክንያት ወደ ተለያዩ ነገሮች ማምራታቸውን ይናገራሉ። በዚህ ምክንያትም አላስፈላጊ ባህሪያት ማሳየታቸውን ዋና ዳኛውም አያይዘው ገልጸዋል። አሁን ላይ ግን ጤናዬን ለመመለስ ሙሉ ትኩረት አድርጌ እየሰራሁ ነው። ድጋፍ ላደረጉልኝ ሁሉ ግን አመሰግናለሁ ሲሉም ጭምር ነው ዳኛው የተናገሩት። አርሰናልን የተመለከቱ መረጃዎችን ደግሞ አሁን ላይ ወደ እናንተ እናደርስ ውድ ቤተሰቦቻችን። አርሰናል የኢቫን ፈርጉሰንን ሁኔታ በቅርበት ሲከታተል ነበር። ነገር ግን አርሰናል ራሂም ስተርሊንግን እና ኔቶን በውሰት ማስፈረሙን ተከትሎ ይህ ዝውውር ማድረግ አይቻልም ተብሎ ታስቧል። መጀመሪያ ኢቫን ፈርጉሰንን ከማስፈረማቸው በፊት ራሂም ስተርሊንግን ወይም ደግሞ ኔቶን መልቀቅ እንዳለባቸው ነው የሚነገረው። ባሉት አንዳንድ ሕጎች ምክንያት ነው እነዚህን ሁለት የውሰት ተጫዋቾቻቸውን መልቀቅ፣ ከሁለት አንዳቸው መልቀቅ ይኖርባቸዋል ኢቫን ፈርጉሰንን በውሰት ማምጣት የሚፈልጉ ከሆነ። ሌላኛው ሰርቬኒ ፓን ነው። በዚህ ሰዓት እንግዲህ ለንደን እንደሚገኝና አርሰናል የኖርዌያዊውን ኳስ አቀጣጣይ ተጫዋችም ለማስፈረም መቃረቡን ታማኙ ጋዜጠኛ ዴቪድ ኦርንስታይን አስነብቧል። ነገር ግን አንዳንድ ቅሬታዎች እንዳለባቸው ወይም ደግሞ አንዳንድ ስጋቶች እንዳለባቸው እየተገለጸ ይገኛል። ይህም የስፔኑ ክለብ የሆነው ዢሮና፣ ማለትም የማንቸስተር ሲቲ እህት ክለብ የሆነው ማለት ነው። ይህንን ተጫዋች ለማስፈረም ግን ትልቅ እድል ሊኖረውም እንደሚችል የሚያሳዩ መረጃዎች እየወጡ ይገኛሉ እና በዚህም ስጋት ውስጥ እንደገቡ ነው አርሰናሎች እየተገለጸ የሚገኘው። አርሰናል ማይልስ ሉዊስ ስኬሊን የቀይ ካርድ ቅጣት እንዲታገድለት ይግባኝ ሊያቀርቡ ነው። ቅጣቱ እንግዲህ እንዲታገድለት የሚያቀርበው አካልም የሚወስነው በእግር ኳስ ማህበሩ ሳይሆን በገለልተኛ የቀድሞ ተጫዋቾች ቡድን እንደሆነ ነው የሚገለጸው። ምንም እንኳን አርሰናል እንደሚያሸንፍ ምንም አይነት ዋስትና ባይኖራቸውም ከዚህ ቀደም ግን የማንቸስተር ዩናይትዱ ካፕቴን ብሩኖ ፈርናንዴዝ ቀይ ካርድ የታገደለት በገለልተኛ አካል በተቋቋመው የቀድሞ ተጫዋቾች ፓኔል ኮሚቴ ዩናይትድ ያቀረበው የቅጣት እገዳ 2-1 በሆነው ድምፅም የቀይ ካርዱ ቅጣት መታገዱ ይታወሳል። አርሰናልም ቅጣቱ እንዲነሳለትም ይግባኝ ያቀርባል የሚሉ መረጃዎች ጭምር ነው ሳሚ ሞክቤል መረጃውን እያጋራ የሚገኘው። አርሰናል በአውሮፓ ቻምፒየንስ ሊግ የመጨረሻ ጨዋታ ነገ ምሽት እንግዲህ 5 ሰዓት ላይ ከዢሮና ጋር መርሃ ግብራቸውን ያደርጋሉ። ምሽት 5 ሰዓት ላይ የሚደረግ መርሃ ግብር ነው። በሞንቴሌቪ ነው ይህ ጨዋታ የሚደረገው። እንደ ፉትቦል ኢንሳይደር ዘገባ ከሆነ ጋብርኤል ማጋሌሽ በሰሞኑ ከቡድኑ ጋር ልምምድ ላይ አልነበረም የሚሉ መረጃዎች እየወጡ ነው። ብራዚላዊው የመሀል ተከላካይ ከረጅም የጨዋታ ጊዜ በኋላ እረፍት ሳይሰጠው እንዳልቀረም ነው የሚታሰበው። በተጨማሪም ማርቲን ኦዴጋርድም ከዢሮና ጋር በሚደረገው የመጨረሻው የአውሮፓ ቻምፒየንስ ሊግ የምድብ ጨዋታ ላይ ወደ ሜዳ ይመለሳል ተብሎ ይታሰባል። እንግዲህ ቁጥራዊ መረጃዎችን በመሰብሰብ የሚታወቀው ኦፕታ የ2024/25 የአውሮፓ ቻምፒየንስ ሊግ ዋንጫ አሸናፊ ቅድመ ግምቱን እያስቀመጠ ይገኛል። በምድብ ጨዋታዎች ላይ እስካሁን በተደረጉ ሰባት ጨዋታዎች ሰባቱንም ማሸነፍ የቻለው ብቸኛው ቡድን የእንግሊዙ ሊቨርፑል ነው። ኦፕታም የዘንድሮን የቻምፒየንስ ሊግ ዋንጫ ሊቨርፑል ያሸንፋል የሚል ቅድመ ግምቱን አስቀምጧል። 22.2% ግምት ሰጥቶታል ለሊቨርፑል። የጣሊያኑ ክለብ ኢንተር ሚላን ደግሞ 18.1% ግምት ተሰጥቶት ሁለተኛ ደረጃ ላይ የተቀመጠ ቡድን ሆኗል። አርሰናል በ13.6% ሶስተኛ፣ የስፔኖቹ ክለቦች ባርሴሎና በ7% እና ሪያል ማድሪድ በ6.5% ደግሞ አራተኛና አምስተኛ ደረጃ ላይ የተቀመጡ ናቸው። ይሄ የኦፕታ ቁጥራዊ መረጃ ነው። የአርሰናል ቀጣይ አምስት የፕሪሚየር ሊግ ጨዋታዎችን እናንሳ። በቀጣይ በዚህ ሳምንት መጨረሻ ከማንቸስተር ሲቲ ጋር በሜዳቸው እንግዲህ ጨዋታቸውን ያደርጋሉ። በኤምሬትስ ስቴዲየም ነው ጨዋታው የሚደረገው። ከዛም ከሜዳቸው ውጭ በኪንግ ፓወር ከሌስተር ሲቲ ጋር ጨዋታቸውን ያደርጋሉ። ከዌስትሃም ዩናይትድ ጋር በሜዳቸው ኤምሬትስ ይጫወታሉ። ከኖቲንግሃም ፎረስት ጋር ከሜዳቸው ውጭ በሲቲ ግራውንድ፣ ከዛም ደግሞ ከማንቸስተር ዩናይትድ ጋር ከሜዳቸው ውጭ በኦልድትራፎርድ ጨዋታቸውን ያደርጋሉ። ሶስት ጨዋታዎችን ከሜዳ ውጪ፣ ሁለት ጨዋታቸውን ደግሞ በሜዳቸው፣ እነዚህን አምስት የፕሪሚየር ሊግ ጨዋታዎች በቀጣይ የሚያደርጓቸው እንደሆኑ ነው የወጣላቸው መርሃ ግብር የሚያሳየው። ጋብሪኤል ማርቲኔሊ ይናገራል።
September 2024 አርሰናል ኢቲሃድ ስቴዲየም ላይ ከማንቸስተር ሲቲ ጋር 2-2 ጨዋታው ከተጠናቀቀ በኋላ ነው የተናገረው ይህንን ሀሳብ። ማንቸስተር ሲቲዎችን በመልሱ ጨዋታ ኤምሬትስ ላይ ቤታችን ውስጥ እንግዲህ በሚገባ ተዘጋጅተን እንጠብቃቸዋለን፣ እነሱ ቤታችን እስኪመጡ ድረስም እየጠበቅናቸው ነው ሲል ተናግሮ ነበር። ከሲቲ ጋር የምናደርገው ጨዋታ እንግዲህ ልክ ትልቅ ጨዋታ ነው። ትልቅ አቅምም ያስፈልገናል። ከጨዋታው በፊትም የተለያዩ ቃላቶች መኖራቸው አይቀርም። ስለዚህ በእግር ኳስ ውስጥ የተለመደ ነው። አሁን የመጀመሪያው ዙርም ጨዋታ ሜዳቸው ላይ አድርገው አቻ በሆነ ውጤት አጠናቀናል። በመልሱ ጨዋታ ደግሞ በቤታችን እንዘጋጃለን ሲል ነው የተናገረው። ያ ጨዋታ ደርሷል። በዚህ ሳምንት መጨረሻ አርሰናል ከማንቸስተር ሲቲ ጋር በኤምሬትስ ስቴዲየም ጨዋታቸውን የሚያደርጉ ነው የሚሆነው። የአርሰናል ቦርድ በቀሩት የዝውውር ቀናት ለአጥቂ ገንዘብ ለማውጣት እየተዘጋጁ ነው። ይህም የቡድኑ አቅምን የሚያሳድግ ተጫዋች መሆን እንዳለበት ያስባሉ። የካይ ሃቨርትስ ተፎካካሪና እሱ ሲደክም ደግሞ ከሱ በበለጠ የሚንቀሳቀስ ተጫዋች በገበያው ላይም እየፈለጉ እንዳለ ነው ዘ አትሌቲክ መረጃውን እያጋራ የሚገኘው። ኦሌክሳንደር ዚንቼንኮ የአርሰናል የማጥቃት አቅም ሲዳከም እንደ balance በመሆን የቡድኑን ሚዛን መጠበቅ ሲፈልጉ ሊጠቀሙት ይችላሉ። ኦሌክሳንደር ዚንቼንኮ በቦሩሲያ ዶርትመንድ እየተፈለገ ቢሆንም ነገር ግን አርሰናሎች ተጫዋቹን መሸጡ ላይ እስካሁን አለመወሰናቸው ነው ዘገባዎች እያሳዩ እንደሚገኙ ዘ አትሌቲክ ያስነብበው። አርቴታ ማስፈረም የሚፈልገው ተጫዋች ቀጥታ በቡድን ውስጥ ገብቶ ተጽዕኖ መፍጠር የሚችል ተጫዋች እንደሆነ ዘ አትሌቲክ እየገለጸ ይገኛል። አይደን ሄቨን አርሰናልን ለመልቀቅ ተቃርቧል የሚሉ መረጃዎች ወጥተዋል። ተጫዋቹ እንግዲህ በተለያዩ ክለቦች እየተፈለገ እንደነበር ይታወቃል። ለምሳሌ ያክል በጀርመን አይንትራክት ፍራንክፈርት፣ በእንግሊዝ ማንቸስተር ዩናይትድ ኦልድ ትራፎርድ ከሬንጀርስ ጋር የሚያደረጉትን ጨዋታ ለመከታተልም ስቴዲየም እንዲሁ ተገኝቶ እንደነበር እናስታውሳለን። እንዲሁም በአንዳንድ ጉዳዮች ደግሞ ከማንቸስተር ዩናይትድ ጋር ከስምምነት መድረሱ ተገልጿል። በኋላ ላይ ከዩናይትድ መረጃዎች ጋር ስናነሳ ይህን ጉዳይ በስፋት የምናነሳው ነው የሚሆነው። ማንቸስተር ዩናይትድን እንመልከት። ዩናይትድ ተጫዋች ለማስፈረም ተቃርቧል። ማንቸስተር ዩናይትድ የአርሰናሉን ወጣት ተከላካይ ስፍራ ተጫዋች የሆነው አይደን ሄቨንን ለማስፈረም ነው መቃረባቸው ይፋ የሆነው። ማንቸስተር ዩናይትዶች የ18 ዓመቱን ተስፈኛ ተከላካይ አይቨን ሄደንን ለማስፈረም ከአርሰናል ጋር በክፍያ ዙሪያ ከስምምነት መቃረባቸው ነው ዘ አትሌቲክ አሁን ላይ እየዘገበ የሚገኘው። ተጫዋቹ ባለፈው ሳምንት ማንቸስተር ዩናይትድ ከሬንጀርስ ጋር ባደረጉት ጨዋታ ኦልድትራፎርድ ስቴዲየም ላይ በመገኘት መታደሙም እንዲሁ የሚታወስ ነው። በሌላ በኩል ማንቸስተር ዩናይትድ የሊቼውን ተከላካይ ፓትሪክ ዶርጉንም ለማስፈረም የሚደረጉትን ጥረቶች አጠናክረው መቀጠላቸው ጭምር ነው እየተነገረ የሚገኘው። ማንቸስተር ዩናይትድ እና በሊቼ መካከል ንግግር ተደርጎ ነበር ተብሏል። እናም የተደረገው ድርድር ደግሞ አዎንታዊ እንደነበር ጭምር ነው የሚገለጸው። ዩናይትድ በመጪዎቹ 24 ወይም 48 ሰዓታት ውስጥ ደግሞ ለፓትሪክ ዶርጉ አዲስ የዝውውር ጥያቄ ለሊቼ እንደሚያቀርቡ ጭምር ፋብሪዚዮ ሮማኖ እንዲሁ አረጋግጧል። ረዘም ካሉ የድርድር ሂደቶች በኋላ ሊቼ ከሚፈልገው 40 ሚሊዮን ዩሮ ጋር በእጅጉ የተቀራረበ የዝውውር ጥያቄ ለማቅረብ ማንቸስተር ዩናይትዶች ተዘጋጅተዋል። በዚህም ማንቸስተር ዩናይትድ ከጣሊያኑ ክለብ ጋር ያደረጋቸውን አዎንታዊ ንግግሮች ብሩህ ተስፋ የሰጡ ሲሆኑ በሚቀጥሉት 24 ወይም 48 ሰዓታት ውስጥ በሚቀርበው ይፋዊ የዝውውር ጥያቄ ዝውውሩ ሊጠናቀቅ የሚችልበት እድል እንዳለ ጭምር ነው ፋብሪዚዮ ሮማኖ ጨምሮ እንዲሁ የተናገረው። ማንቸስተር ዩናይትድ ከቶኒ ዊላን ጋር መለየቱም ይፋ ተደርጓል። በማንቸስተር ዩናይትድ አካዳሚ ውስጥ ጉልህ ሚናን ከተጫወቱ የ staff አባላት መካከል አንዱ የሆነው ቶኒ ዊላን ስራቸውን በገዛ ፍቃዳቸው መልቀቃቸው ነው ይፋ የተደረገው። ቶኒ ዊላን በማንቸስተር አካዳሚ ውስጥ በተለያየ የስራ ዘርፍ ላይም እንግዲህ ከ30 ዓመታት በላይ ማገልገላቸው ጭምር ይነገራል። በማንቸስተር ዩናይትድ በነበራቸው ቆይታም 97 ተጫዋቾችን ለዋናው ቡድን ተሰልፈው እንዲጫወቱም ጭምር ጉልህ ሚናንም አበርክተዋል ነው የተባለው። ሪዮ ፈርዲናንድ ሩበን አሞሪም በማርከስ ራሽፎርድ ዙሪያ በሰጠው አስተያየት ላይ ሀሳቡን ሰጥቷል። ይህን ንግግር የተናገረው ለኔ ቢሆንና ያለው ነገር ደግሞ እውነት ባይሆን ኖሮ ያለምንም ማመንታት አፋጣኝ ምላሽ እሰጥ ነበር። Press conference አዘጋጅቼ ማንም ሰው በሚዲያ ስለ እኔ እንደዚህ እንዲናገር አልፈቅድለትም ነበር ሲልም ነው ሪዮ ፈርዲናንድ እንዲሁ የተናገረው። የቱርኩ ክለብ ቤሽኪታሽ አዲሱ የካርሎስ ካሴሚሮ ፈላጊ ሆኖ ብቅ ያለ ሲሆን ተጫዋቹን ለማስፈረም እስከ 10 ሚሊዮን ፓውንድ ለማውጣትም ፍቃደኞች ናቸው። የካርሎስ ካሴሚሮ አሁናዊ የዝውውር ዋጋ 12 ሚሊዮን ፓውንድ መሆኑ ነው እየተነገረም ያለው። አንድ ጊዜም 2-0 እየተመራን ነበር። ቡድኑም በመጥፎ ሁኔታ እየተጫወተ ነበር። ጨዋታውን 2-1 ተሸነፍን። ጨዋታው እንደተጠናቀቀ ወደ መልበሻ ክፍል በፍጥነት ሄድኩኝ። እዚያ ስደርስ ሮይ ኪን ትኩር ብሎ ሲመለከተኝ አየሁኝ። እንግሊዘኛ ብዙም አላውቅም፣ ነገር ግን እንደ ሰደበኝ ገባኝ። ስለዚህ እኔም አጸፋውን መለስኩለት። ከዚያም እሱ ተነስቶ መታኝ። አስገራሚው ነገር ደግሞ እኔ ወደ ልምምድ ማዕከል የሚወስደኝ ሰው እሱ ነበር። እናም አብሬው የምመለሰውም ከሱ ጋር ነበር።
ከዚያ ቅጽበት በኋላ ግን ብቻዬን መሄድ ጀመርኩኝ። በማግስቱ ልምምድ ቦታ ደረስኩኝ። ፈርጉሰን ደወሉልኝ። ከእርሳቸው ጋር ለመነጋገር ስሄድ ይቅርታ ለመጠየቅ ዝግጁ ነበርኩኝ። እርሳቸው ግን እንዲህ አሉኝ፣ ይቅርታም አትጠይቀው፣ እርሱ እንደዛ ነው፣ ቀድሞውኑም ረስቶታል። ከዚያ በኋላ ወደ ልምምዱ ተመለስኩኝና ሮይ ኪን በከባዱ እንግዲህ ሊመጣብኝ እንደሆነ ስላሰብኩኝ ፈራው። በሚሻማ ኳስ እሱን mark ለማድረግ ሄጄ ነበር። እናም እኔም በሙሉ አቅሜም ሄድኩኝ። ለማንኛውም ነገር ዝግጁ ነበርኩኝ። ከዚያ በኋላ ሁለታችን ተጋጭተን ወደቅን። ተነሳንም። ተጠንቀቅ፣ በሜዳ ላይ የሚሆነው በሜዳ ላይ ይቆያል፣ እናም መልበሻ ክፍል ውስጥ ከሚሆነው በመልበሻ ክፍል ውስጥ ይቆያል አለኝ። ከዚያን ቀን በኋላ ያንን ስረዳ ጥሩ ግንኙነት ፈጠርን። ጋብርኤል ሄንዜም ስለ ሮይ ኪን የተናገረው ሀሳብ ነው። ማንቸስተር ዩናይትዶች በክረምቱ የዝውውር መስኮት ለማስፈረም ካሰባቸው ተጫዋቾች ውስጥ ሞሮኳዊው የሪያል ማድሪድ የቀኝ መስመር አጥቂ የሆነው ብራሂም ዲያዝም አንደኛው ነው ተብሏል። ማንቸስተር ዩናይትድ በክረምቱ የዝውውር መስኮት በስፔኑ ክለብ ሪያል ማድሪድ ብዙም የመጫወቻ እድል እያገኘ የማይገኘውን ሞሮኳዊ international ብራሂም ዲያዝን ለማስፈረም ካሰቧቸው ተጫዋቾች ውስጥ ይገኛል ተብሏል። የብራሂም ዲያዝ ስም በማንቸስተር ዩናይትድ short list ውስጥም ይገኛል ነው እየተባለ የሚገኘው። ማንቸስተር ዩናይትድ የአልቫሮ ፈርናንዴስ ካሬራስንም የመመለሻ አንቀጽ ሊጠቀም እንደሚችል ይታመናል። ማንቸስተር ዩናይትድ የቀድሞ ተከላካያቸው አልቫሮ ፈርናንዴስ ካሬራስን የመመለሻ አንቀጽም በመጠቀም ወደ ክለቡ ለመመለስም እያሰቡ ነው። ፈርናንዴስ ካሬራስ በአሁኑ ጊዜ በቤኔፊካ ጥሩ ጊዜን እያሳለፈ ነው የሚገኘው። ዩናይትዶች የግራ መስመር ተከላካይ ቦታን ለሊቼ የሚጫወተውን ፓትሪክ ዶርጉን ለማስፈረምም ቅድሚያ ሰጥተው እየሰሩ ቢሆንም ከጣሊያኖቹ ጋርም የሚደረገው ድርድር ከተጓተተ የ21 ዓመቱ ተጫዋች ወደ ኦልድትራፎርድም ለመመለስ እያሰቡ እንደሆነ ጭምር ይነገራል። ለዝውውሩ የሚያስፈልገው ገንዘብ 18 ሚሊዮን ዩሮ፣ 15.1 ሚሊዮን ፓውንድ ወይም ደግሞ 18.9 ሚሊዮን ዶላር ሲሆን ተጨማሪ አነስተኛ ክፍያዎችም ሊኖሩ ይችላሉ የተባለው። በፈርናንዴስ ካሬራስ በኩል ያሉት ምንጮች በአሁኑ ገበያ ዝውውር ማድረግ እንደማያስቡ ተናግረዋል። ፈርናንዴስ ካሬራስ ባለፈው ክረምት በ6 ሚሊዮን ዩሮ በቋሚነት ከመልቀቁ በፊት 4 ዓመታትን በማንቸስተር ዩናይትድ ማሳለፉን ነው ዳቪድ ኦርንስታይን የዘገበው። የማንቸስተር ሲቲን ጉዳዮች ደግሞ አሁን ላይ እናንሳ። ኦስካር ቦብ ወደ ሜዳ ሊመለስ ተቃርቧል። በአርሰናሉ ጨዋታ ላይ እንግዲህ ቡድኑ ውስጥ ሊኖር የሚችልበት እድል አለው። ነገር ግን በእርግጠኝነት የኤፍኤ ካፕ ጨዋታ ላይ ወደ ቡድኑ እንደሚመለስ ነው ዘገባዎች የሚያሳዩት። ማንቸስተር ሲቲን መልቀቅና ፔፕ ጓርዲዮላን ማናገር በጣም ከባድ ነበር ብሏል ካይል ዎከር። በቅርቡ የጣሊያኑን ክለብ ኤሲ ሚላንን የተቀላቀለው ካይል ዎከር በማንቸስተር ሲቲ ኮንትራት እንደነበረውና መቆየት ይችል እንደነበረ ሰሞኑን በሰጠው መግለጫ ላይ ተናግሯል። አዲስ ነገር በትክክለኛው ጊዜ ማየት ፈልጋለሁ ያለው ካይል ዎከር ኤሲ ሚላንን እንዲቀላቀልና ትክክለኛውን ክለብ እንደሆነ ዝላታን ኢብራሂሞቪች ብዙ ጊዜ በስልክ እንደነገረው ነው የገለጸው። እንግሊዝ ላይ ያሳየሁትን ጣሊያን ላይ ማሳየት ፈልጋለሁ ሲል የተደመጠው ዎከር ትልቅ ክለብ አግኝቻለሁ፣ አሁን ጭንቅላቴም የሚያስበው ስለ ኤሲ ሚላን ብቻ ነው ሲልም ነው የተናገረው። ባለን ክብርና እርስ በርስ መከባበር ፔፕን ማናገር ማሳመንም ቀላል አልነበረም። ብዙ ነገሮችን አንድ ላይ አሸንፈናል። ማንቸስተር ሲቲ ቤተሰብ ነው። ነገር ግን የመጫወቻ ጊዜ አልነበረኝም። እናም የተለየ ነገር መሞከር ስፈልግ ኤሲ ሚላን በሬን አንኳኳ። እናም አንዳንዴ እምቢ የማትለው ነገር ሲሆን ይሄ እድሌ ነው አልኩኝና ወደዚህ መጣሁኝ ብሏል ካይል ዎከር። የቀድሞ ተጫዋቾችን አማከርኩኝ ያለው ካይል ዎከር ኤሲ ሚላንን መቀላቀል ትክክለኛ ውሳኔ እንደሆነ አረጋግጠውልኛል ብሏል። ህይወት በፈተና የተሞላች ነች። እናም ሊግ መቀየር ሀሳብ ሲመጣልኝ ክለቡን መልቀቅና ፔፕን ማሳመን ከባድ ነበር ሲል ነው ካይል ዎከር የተደመጠው። ፊል ፎደን ይናገራል። ያንን ማሊያ ለብሼ የመጀመሪያ ጨዋታዬን ሳደርግ እንደነበረው አሁንም ተመሳሳይ ስሜት ይሰማኛል። ሁሌም የምትደግፈው ቡድን ውስጥ ከመጫወት የተሻለ ስሜት የለም፣ የትም አታገኝም ሲልም ነው የሚናገረው። ራሴን እንደ ጄምስ ማኬቲ፣ ሉዊስ ላሉ ታናናሾቹ መሪ አድርጌ ነው የማየው። በተቻለ መጠን እነርሱን ለመርዳት እሞክራለሁ። እኔ በእነሱ ጫማ ውስጥ ስለነበርኩኝ የምችለውን ሁሉ መርዳትም እፈልጋለሁ ሲል ነው ፊል ፎደን የተናገረው። ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። ሪያል ማድሪድ ከብረስት የሚያደርጉት ጨዋታ እንግዲህ በሮዶሮ ስቴዲየም ይደረጋል ተብሏል። ለማስታወስ ያክል ይህ ስቴዲየም የብረስት ቡድን ትክክለኛ ስቴዲየም አይደለም። ይልቁንም ስቴዲየሙ በሁለተኛ ዲቪዚየን ቡድን እየተጫወተ የሚገኘው ጋንገሞ እግር ኳስ ክለብም እንግዲህ ስቴዲየም እንደሆነ ይነገራል። ነገር ግን ብረስት በዚህ ሜዳ ለምንድን ነው የሚጫወተው ካላችሁ ፍራንሲስ ሎቤሊ ተብሎ የሚጠራው ስቴዲየማቸው የቻምፒየንስ ሊግ ጨዋታዎችን ለማድረግ በዩኤፋ ተቀባይነት ባለመኖሩ ወይም ደግሞ ክለቡ የቻምፒየንስ ሊግ ጨዋታን ለማድረግ ማሟላት ያለበትን አንዳንድ የስቴዲየም ማሻሻያዎችን ባለማካተቱ ነው ሮብ ምሽት ማለትም ነገ ምሽት ጨዋታው የሚደረግበት ሮዶሮ ስቴዲየም በትክክለኛው የብረስት ስቴዲየም ማለትም ፍራንሲስ ሌቤሎ ስቴዲየም መካከል ያለው ርቀት 100 ኪሎ ሜትር ያክል እንደሆነ ነው የሚገለጸው። ይህ ርቀት ደግሞ ትልቅ ቢሆንም ጨዋታውን በቅርበት ለማየት ብዙ የብረስት ደጋፊዎችም ከዚህ ውጭ ሌላ አማራጭ እንደሌላቸው ጭምር ነው እየተገለጸ የሚገኘው። የእንግሊዙ ታዋቂ የስፖርት website የሆነው ዴይሊ ሜል ባወጣው መረጃ ላይ ሪያል ማድሪድ ትሬንት አሌክዛንደር አርኖልድን በዚህ የጥር ተጫዋቾች የዝውውር መስኮት ማስፈረም የማይቻል ወይም ደግሞ ቃል በቃል impossible ሲል ነው ቃል በቃል የገለጸው ዴይሊ ሜል እና በዚህ የጥር ተጫዋቾች የዝውውር መስኮት ትሬንት ከሊቨርፑል የመውጣት እድል ምንም የለውም ሲል ነው እንዲሁ የገለጸው። ሃቪየር ቴባስ የላሊጋው ፕሬዝዳንት ይናገራሉ። ብዙዎች ከአሁን በፊት ኪሊያን ምባፔ እንዳበቃለትና ምን ያክል መጥፎ ጊዜ እንደሆነ ተናግረዋል። እኔ ግን እርሱ እግር ኳስን መጫወት ፈጽሞ ሊረሳ አይችልም አልኩኝ። ኪሊያን ምባፔ ለሪያል ማድሪድና ለስፔን እግር ኳስ ታላቅ የሆነ ክብርን ጊዜን ያመጣል። እናም ባለፉት ጥቂት ቀናት ውስጥ እያደረገ ያለው ይህንኑ ነው። ስለ ሁላችንም እሱ ሁላችንም የምናውቀው ኪሊያን ምባፔ ነው ሲልም ነው ሃቪየር ቴባስ የተናገሩት። በሪያል ማድሪድ የዓለም ዋንጫ አልሂላልን በመወከል ዳግም ሪያል ማድሪድ እና የብራዚል ብሔራዊ ቡድን አጋሮች የሆኑት ሮድሪጎ እና ቪኒሲዮስ ጁኒየርን ይገጥማል ሲባል የቆየው ብራዚላዊው የፊት መስመር ተጫዋች ኔይማር ጁኒየር ከሳዑዲ አረቢያው ክለብ አልሂላል በስምምነት መለየታቸው በይፋም እየተገለጸ ይገኛል። ብራዚላዊው የፊት መስመር ተጫዋች ኔይማር ጁኒየር ከሳዑዲ አረቢያው ክለብ አልሂላል ጋር መለየታቸው ይፋ ሆኗል። ኮንትራቱ በውድድር ዓመቱ መጨረሻ የሚጠናቀቀው ኔይማር ከአልሂላል ጋር በስምምነት ውላቸውን ማፍረሳቸውን የተነገረው። ኔይማር በቀጣይ የልጅነት ክለቡን የብራዚሉን ክለብ ሳንቶስን ለመቀላቀል የሕክምና ምርመራውን እንደሚያደርግ ተገልጿል። የ32 ዓመቱ ተጫዋች ኔይማር ከዓመት በፊት አልሂላልን በአመታዊ 150 ሚሊዮን ዩሮ ክፍያ ለ2 ዓመታት ተቀላቅሎ እንደነበር አይዘነጋም። ኔይማር በአልሂላል ቆይታው በጉዳት ምክንያት ለቡድኑ ተሰልፎ መጫወት የቻለው በሰባት ጨዋታዎች ብቻ እንደነበረም የሚታወስ ነው። የመጨረሻ መረጃችንን እናድርገውና ከሀገር ውስጥ ጉዳዮቻችን አንድ ጉዳይን እናንሳ። የኢትዮጵያ ፕሪምየር ሊግ የ17ኛ ሳምንት ጨዋታዎችን የተመለከቱ መረጃዎች ናቸው። ዛሬ ነው ጅማሮውን የሚያደርገው የ17ኛው ሳምንት ሁለት ጨዋታዎች ይደረጋሉ። ቀደም ብሎ አንደኛው ጨዋታ መቀሌ 70 እንደርታና አርባ ምንጭ ከተማ እያደረጉት የሚገኘው ጨዋታ ጅማሮን አድርጓል። አዳማ ከተማ ከኢትዮጵያ ንግድ ባንክ ደግሞ ምሽት ላይ ጨዋታቸውን የሚያደርጉ ነው የሚሆነው። በ17ኛው ሳምንት ዛሬ የሚደረጉ ጨዋታዎች ናቸው። መቀሌ 70 እንደርታ ከአርባ ምንጭ ከተማ ቅድሚያው ነው። 17ኛው ሳምንት ተከታታይ ድሎችን በማስመዝገብ በጥሩ ወቅታዊ አቋም ላይ የሚገኙት ቡድኖችን የሚያገናኘው መርሃ ግብር ይከፈታል። በአዳማ ከተማ በኩል ጊዜ በማሳለፍ ላይ የሚገኙት እንግዲህ መቀሌ 70 እንደርታዎች በውድድር ዓመቱ ለመጀመሪያ ጊዜ ሁለት ተከታታይ ጨዋታዎችን በማሸነፍ ከስጋት ቀጠናው ራቅ ብለዋል። በ21 ነጥቦች ሰባተኛ ደረጃ ላይ የተቀመጠው ቡድኑ ባለፉት አምስት ጨዋታዎች ሽንፈት አልባ ጉዞዎችን ከማድረጉም በተጨማሪ መረቡንም እንግዲህ ጎል ሳይቆጠርበት ዘልቋል። እንግዲህ መቀሌ 70 እንደርታዎች በአዳማ ከተማ ባደረጓቸው አምስት ጨዋታዎች ማግኘት ከሚገባቸው 15 ነጥቦች 11ዱን ማሳካት ችለዋል። ምንም እንኳን በመጨረሻው ጨዋታ በመጠኑ ተጋላጭ ቢሆንም በቅርብ ሳምንታት ጠጣር የመከላከል አደረጃጀት የገነባው መቀሌ በመጨረሻዎቹ ሰባት ጨዋታዎች ግን በስድስቱ ግቡን ያለማስተናገዱ ጉዳይም ስንመለከት ቡድኑ ለሚከተለው ጥንቃቄ መራጮትም አይነተኛ ማሳያ ነው። አዳማ ከተማ ላይ ድል ባደረጉበት መርሃ ግብር በውድድር ዓመቱ ለሁለተኛ ጊዜ በጨዋታ ከአንድ ግብ በላይ ማስቆጠር የቻሉት መቀሌ 70 እንደርታዎች በያዙት የድል መንገድም ለመዝለቅ በፊት መስመራቸው ላይ ያላቸውን የውጤታማነት ደረጃም በዚህ በላይ ከፍ ማድረግ ይኖርባቸዋል። የቡድኑ ከፍተኛ ግብ አስቆጣሪ የሆነው ያሬድ ብርሃኑ ከጉዳት መልስ ወደ ግብ ማስቆጠሩ መመለሱ ለአሰልጣኝ ዳንኤል ፀሐየው ቡድን መልካም ዜና ቢሆንም ከመጨረሻዎቹ አምስት ጨዋታዎች በሶስቱ ግብ ሳያስተናግድ ከወጣው እንግዲህ የአርባ ምንጭ የመከላከል አደረጃጀት የሚጠብቃቸው ፍልሚያ ግን የጨዋታው ክብደትን ይጨምራል ተብሎ ነው የሚታሰበው። በመጀመሪያዎቹ ሶስት የሊግ ጨዋታዎች አንድ ነጥብ በመያዝ አመቱን የጀመሩት እንግዲህ አርባ ምንጭ ከተማዎች በተከታታይ ያስመዘገቧቸው አዎንታዊ ውጤቶች ደረጃቸውን ከሰንጠረዡ አጋማሽ በላይም እንዲመነደግ አድርጓቸዋል። በውድድር ዓመቱ ለሊጉ አዲስ ከሆኑት ቡድኖችም የላቀ ውጤት ማስመዝገብ የቻለው ቡድኑ ካደረጓቸው 14 የሊግ ጨዋታዎችም ሰባቱን በድል ሲወጣ በአንድ ነጥብ ተጋርቶ በስድስቱ ተሸንፎ በ22 ነጥቦች በስድስተኛ ደረጃ ላይ ተቀምጧል። በሊጉ በአንድ ጨዋታ ብቻ አቻ በመውጣት ብቸኛ የሆኑት እንግዲህ ይሄ ቡድን አርባ ምንጭ ከተማ ያስተናገዷቸው ስድስት ሽንፈቶች ወደ ኋላ ጎተታቸው እንጂ በሰባት ጨዋታዎች ድል በማድረግ ቀዳሚ ከሆኑት ኢትዮጵያ መድንና ሀዲያ ሆሳዕና በመቀጠል ከመቻልና ከቅዱስ ጊዮርጊስ ጋር በጋራ በርከት ያለ ድል በማስመዝገብ ሁለተኛ መቀመጥ ችለዋል። ሶስት ተከታታይ ድሎችን ያስመዘገቡት እንግዲህ አርባ ምንጭ ከተማዎች በቅርብ ሳምንታት ከነጥብም ባለፈ በመከላከልም ሆነ በማጥቃት በጥሩ ወቅታዊ አቋም ላይ ይገኛሉ። አራት ድልና አንድ ሽንፈት ያስመዘገቡትም አምስት መርሃ ግብሮች ስድስት ግቦችን ከማስቆጠርም በዘለለ በሶስቱ መረባቸውን ሳያስደፍሩ መውጣታቸው ቡድኑ በጥሩ አቋም ላይ እንዳለ ማሳያ ነው። በመጨረሻዎቹ ሶስት ጨዋታዎች ሶስት ግቦችን ያስቆጠረው ታታሪውና ቡድኑ እንግዲህ ብዙ የማይባልለት አህመድ ሁሴን በጥሩ አቋም ላይ መገኘቱ ቡድኑን ውጤታማ እያደረገው ነው የሚገኘው። በሊጉ ከሚገኙ ቡድኖች ውስጥ ለቀጥተኛ ጨዋታ የሚያደሉት እንግዲህ መቀሌ 70 እንደርታዎችና አርባ ምንጭ ከተማዎች የሚያደርጉት ጨዋታ ሁሉም ቡድኖች ከተከታታይ ድሎች እንደመምጣታቸውና ሙሉ 3 ነጥብ ለመውሰድ የቡድኖች ተፎካካሪነት መጠንም ይበልጥ የሚያረጋግጥ እንደመሆኑ ጨዋታውን ተጠባቂ አድርጎታል። በመቀሌ 70 እንደርታ በኩል ሸሪፍ መሐመድ በቅጣት ምክንያት በዛሬው ጨዋታ ላይ አይሰለፍም። አምበሉ ያሬድ ከበደም ቅጣቱን ቢጨርስም በዛሬው ጠዋቱ እንግዲህ ልምምድ ላይ መጠነኛ ጉዳት ማስተናገዱን ተከትሎ በጨዋታው የመሰለፉ ነገር አጠራጣሪ ነው። ከዚህም በተጨማሪ የአብስራ ተስፋዬ፣ መናፍ አወል፣ አሸናፊ ሀፍቱ፣ አማኑኤል ልዑል እና የረጅም ጊዜ ጉዳት የገጠመው ክብሮም አጽብሃም በዛሬው ጨዋታ የማይሳተፉ ተጫዋቾች ናቸው። በአርባ ምንጭ ከተማ በኩል ሳሙኤል አስፈሪ፣ አበበ ጥላሁንና አሸናፊ ተገኝ ጉዳት አሁንም እንግዲህ ከመጎዳታቸው አላገገሙም። በፍቅር ግዛው በህመም ምክንያት ከዛሬው ጨዋታ ውጪ እንደሆነ ተገልጿል። ቡድኖቹ ሁለት ጊዜም ተገናኝተው ከትግራይ ስቴዲየም የተካሄደውና ጋናዊው አፖንግ ቢያስማርክ ሃትሪክ በሰራበት ጨዋታ መቀሌ 4-0 ሲያሸንፍ፣ በአርባ ምንጭ የተካሄደውና የመቀሌ የመጀመሪያው የፕሪሚየር ሊግ ጨዋታው ደግሞ ያለ ጎል አቻ በሆነ ውጤት መለየታቸው ይታወሳል። በ2010 ነበር ይሄ ጨዋታ የተደረገው። ሌላኛው አዳማ ከተማ ከኢትዮጵያ ንግድ ባንክ ጋር የሚያደርጉት መርሃ ግብር ነው። ከወራጅ ቀጠናው ለመራቅ ድል ማድረግ የሚጠበቅባቸው ቡድኖችን የሚያገናኙት ጨዋታዎች ጠንካራ ፉክክር ይደረግበታል ተብሎ ይጠበቃል። በከተማቸው እንግዲህ አስቸጋሪ የሚባል ጊዜን እያሳለፉ የሚገኙት አዳማ ከተማዎች በተከታታይ ሶስት ጨዋታዎቻቸውን ሽንፈት አስተናግደው አሁን ላይ በ15 ነጥቦች ወራጅ ቀጠና ላይ ነው የሚገኙት። አዳማ ከተማዎች በውድድር ዓመቱ የመጀመሪያው ሳምንት ያሳዩትን ብቃት ርቋቸው ይገኛል። ቡድኑ በመጀመሪያዎቹ አምስት ጨዋታዎች 8 ነጥቦችን ይዞ ዓመቱን ቢጀምርም ከዚያ በኋላ ግን በተከናወኑ ጨዋታዎች በተከታታይ ነጥብ ጥሎ ወራጅ ቀጠና ውስጥም ለመግባት ተገዷል። በሊጉ በጣምራ ደካማው መከላከል አደረጃጀት ባለቤት የሆኑት አዳማዎች ይህንን ደካማ የመከላከል መዋቅራቸውን እንግዲህ መፍትሄ ማበጀት ቀዳሚው የቤት ስራቸው እንደሚሆን ነው የሚጠበቀው። ቡድኑ መጠናቀቀው ካሉ እንግዲህ በቀጠናው ካሉ ቡድኖችም የተሻለ የግብ ማስቆጠር እድሎችን ቢያገኝም ወይም ቢችልም ደካማው የመከላከል ቁመናቸው ግን ላሉበት ዝቅተኛ ደረጃ ምክንያት ሆኗቸዋል። ብዙ ተጠብቆባቸው የውድድር ዘመኑን የጀመሩት ሻምፒዮኖች ኢትዮጵያ ንግድ ባንኮች በ15 ነጥቦች 14ተኛ ደረጃ ላይ ሲገኙ ከወራጅ ቀጠናው አፋፍ ለመራቅም ከቅርብ ተፎካካሪያቸው በሚያደርጉት የዛሬው ወሳኙ ጨዋታ ሙሉ ነጥብ ማስመዝገብ ይጠበቅባቸዋል። በአዳማ ካደረጓቸው ጨዋታዎች አንድ ድል፣ ሶስት አቻና አንድ ሽንፈት ያስመዘገቡት ኢትዮጵያ ንግድ ባንኮች በቅርብ ሳምንታት በመከላከሉ ረገድ መሻሻሎችን አሳይተዋል። በውድድር ዓመቱ 15 ግቦችን ያስተናገደ ቡድኑ መጨረሻዎቹ አምስት ጨዋታዎችም ሶስት ግቦችን በማስተናገድ በአንጻራዊነት የተሻለ ቁጥር አስመዝግበዋል። ሆኖም በደረጃ ሰንጠረዡ ከፍ ያሉ ቦታዎች ላይ ለመፎካከርም የግብ ማስቆጠር አፈጻጸሙን ማሻሻል ይኖርበታል። ኢትዮጵያ ንግድ ባንኮች ጨዋታቸውን በጥሩ ብቃት ቢከውኑም ባለፉት የውድድር ዓመታት ዋነኛ ጥንካሬያቸው የነበረው የማጥቃት ጥንካሬያቸውን ማጥቃታቸውን ተከትሎ ወደ ላይ እንግዲህ እንዳይጠጉ ምክንያት ሆኖባቸዋል። በዛሬው ጨዋታም በሊጉ ከወልዋሎ አዲግራት ጋር በጣምራ ከፍተኛ የግብ መጠን ያስተናገደ ቡድን እንደመግጠማቸው ከፍ ያለ ፈተና ይጠብቃቸዋል ተብሎ አይገመትም። በአዳማ ከተማ በኩል አድናን ረሺድ እና ዳግም ተፈራ በጉዳት ምክንያት በዛሬው ጨዋታ ላይ የማይኖሩ ሲሆን ረዘም ላሉ ጊዜያት ከሜዳ ርቆ የነበረው ቢኒያም አይተን ግን ከጉዳቱ አገግሞ ለዛሬው ጨዋታ ዝግጁ ሆኗል። በኢትዮጵያ ንግድ ባንክ በኩል መጠነኛ ጉዳት አጋጥሞት ሳይጠበቅ ከባለፈው ጨዋታ ውጭ የነበረው አማካዩ ቢኒያም ካሳሁን ወደ ልምምድ ተመልሶ ለዛሬው ጨዋታም ዝግጁ ሆኗል። ሌላኛው አማካይ ብሩክ እንዳለ ግን በአምስት ቢጫ ምክንያት የዛሬው ጨዋታ የሚያልፈው ተጫዋች ነው። እንዲሁም ፉአድ ፈረጃና ሱሌማን ሐሚድ ከጉዳታቸው በማገገምም ወራቶችን የሚፈልጉ በመሆናቸው ከስብስቡ ውጪ በመሆኑ ሰነባብተዋል። የተቀሩት እንግዲህ የሐምራውያኖቹ አባላት ለዛሬው ጨዋታ ዝግጁ መሆናቸውን የታወቀው። በሊጉ 34 ጊዜ የተገናኙ ሲሆን ኢትዮጵያ ንግድ ባንክ 17 ጨዋታዎችን በማሸነፍ ቀዳሚ ነው። አዳማ ደግሞ አራት ጨዋታዎችን ሲያሸንፍ በ12 ጨዋታዎች አቻ ተለያይተው ኢትዮጵያ ንግድ ባንክ 56 ጎሎችን ሲያስቆጥር አዳማ 29 ጎሎችን ማስቆጠር ችሏል። በእርስ በርስ ግንኙነታቸው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን ቆይታችሁን ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው መልካም ጊዜ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።